ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት። ደመ ከልቡ ኢትዮጵያዊ እውነተኛ ታሪክ። ጸሐፊ ስደተኛው፣ ተራኪ አብርሃም ማሩ።
ከባለቤቴ ጋር ትዳር ከመሰረትን ቆይተናል። እንደ ዕድል ሆኖ ሳይሆን ቀርቶ ግን ልጅ አላፈራንም። በአጋጣሚ ከኢትዮጵያ እንደመጣን የተቀበለን ጓደኛ የሚኖርበት በብርዳማነቱ የሚታወቀው ቺካጎ ውስጥ ስለነበረ እኛም እዛው ኑሯችን መሰረትን። የትዳር ገበና ሁሉም ነገር ወጥቶ ባይነገርም የባለቤቴ ቁጣና ጭቅጭቅ በጣም በጣም ይበዛብኛል። አንዳንድ ጊዜ ጓደኛዬ ጣልቃ ይገባና ነገሮች እንዲረጋጉ ያደርጋል። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ገና ልጅ እያለሁ ጀምሮ በቤታችን እንጀራ የሚጋግሩልን፣ ልብስ የሚያጥቡልንና እናቴን ስራ የሚያግዟት እትዬ አለሚቱ የምንላቸው መልካም ሴት ነበሩ። አድጌም ስራ ሲይዝ በቋሚነት ተቆራጭ አደርግላቸው ነበር ከቤተሰቦቼ ደብቄ። ወሬያቸው በእግዚአብሔር ላይ ያላቸው እምነትና የዕለት ጉርሳቸውን ስለሰጣቸው የሙሉ ቀን ምስጋናቸው ልቤን ይነካዋል። እትዬ አለሚቱ ጎረምሳ ልጅ ያላቸው በሁለት ክፍል የቀበሌ ቤት ውስጥ አብሯቸው ይኖራል። ሁለቱም በጠዋት ተነስተው ወደ የዕለት ስራቸው ይሰማራሉ። ቡና ሲጠጡ ተመስገን፣ እንጀራ ሲበሉ ተመስገን፣ ወጥተው ሲገቡ ተመስገን ስለሚሉ በቃ የአካባቢው ሰው አለሚቱ ተመስገን ይላቸዋል። አባታቸውን ስም የሚያውቅ ማንም አልነበረም። ድግስ ተጠርተው ምግብ በልተው አያውቁም። ድርሻቸውን በሳህን ይዘው ይሄዱና ከልጃቸው ስንታየው ጋር ነው የሚበሉት። አሜሪካን ከመጣሁ በኋላ ስለ እርሳቸው ሁሌ እጠይቃለሁ። ደህንነታቸውንም እሰማለሁ እንጂ እርሳቸውን የማገኝበት ስልክ ግን አልነበረኝም። አንድ ቀን ለዓመት በዓል ለቤተሰቦቼ ገንዘብ ስልክ ለእትዬ አለሚቱ አድርሱልኝ ብዬ ጨምሬ ለእናቴ ላኩላት። ትንሽ ስለምኖርባት ኢሊኖይ ግዛት ልንገራችሁ። ገበያቸው ጥሩ የሆነና የመኖርና የመክፈል አቅም ያላቸው ደህና የተማሩ የምንላቸው ነዋሪዎች በቺካጎ ከተማ ውስጥ ይኖራሉ። በአንጻሩ ደግሞ በደቡብ አቅጣጫ በብዛት የሚኖሩ African American ወይንም ጥቁር አሜሪካውያን የምንላቸው ናቸው። ወንጀልና የ drug ሽያጭ በጣም የተስፋፋበት ከመሆኑም በላይ ከነሱ ውጪ ወደዛ አካባቢ ዝር የሚል የለም። ግድያ ተፈጽሞ ገዳይ ሳይገኝ በዛው ይቀራል። እርስ በእርስ ስለሚፈራሩ መረጃ አሳልፎ ለፖሊስ ባለመስጠት ይታወቃሉ። ስለዚህ የዛ አካባቢ ሟች ብዙ ጊዜ ደሙ ደመ ከልብ ነው። አንድ ቀን ቅዳሜ ከባለቤቴ ጋር እቤት ቁጭ ብለን የጠዋት ዜና እየተመለከትን የጀበና ቡና እየጠጣን ዕጣኑ ቡን እያለ ጥሩ ጨዋታችንን እየተጫወትን ሳለ ከሀገር ቤት ስልክ ተደወለልኝ። እናቴ ነበረች። ሰላምታ ከተለዋወጥን በኋላ ብዙ ጊዜ በዚህ ሰዓትና በእረፍት ጊዜ ደውላ ስለማታውቅ አዲስ ነገር ስጠብቅ ቆይ ሰው ሊያናግር ይፈልግሃል ብላ እትዬ አለሚቱን አቀረበችልኝ። በጣም ደስ አለኝ። በጣም በጣም። ደህንነታቸውን ከጠየቅኩና ስለ ልጃቸው ጤንነት ከሰማሁ በኋላ እግረ መንገዴን ለዓመት በዓል የላኩሎት ገንዘብ ደረሰዎት ወይ ብዬ ስጠይቃቸው እንዳልደረሳቸው ነገሩኝ። በጣም አዘንኩ በቤተሰቦቼ። ይኸውልህ ልጄ፣ ዛሬ የፈለግኩ የምስራች ልነግርህ ነው። ስንታየው ዲቪ ደርሶታል። አንድ ነገር አድርግልኝ ልጄን፣ እባክህ እባክህ፣ ሌላ ሰው አላውቅም አሜሪካን ካንተ ሌላ ሲሉኝ አንጀቴ ተላወሰ። ምን ችግር አለ እትዬ አለሚቱ፣ የሚያስፈልገውን ወጪ ጭምር ሸፍኜ አመጣዋለሁ ስላቸው ሰርቶ ይመልስልሃል፣ ማርያምን ማርያምን አሉኝ። ከስልኩ መዘጋት በኋላ የገባውበት ጦርነት መቋጫ ያልተገኘለት የእስራኤልና የፍልስጤም ወይንም ደግሞ የራሻና የዩክሬን ጦርነት ይሻል ነበረ። ከዛሬ ጀምሮ የእኚህን ሴትዮ ስልክ እንዳትመልስ። ለካ እኔ ሳልሰማ ለጎረቤቶችም ገንዘብ ትረዳለህ። ምኑን ትቼ ምኑን ልንገራችሁ? ብዙ ክፉ ነገሮች ትናገረኛለች። ነገሮችን ቀለል ለማድረግ ብዬ እኛ የገንዘብ ችግር የለብንም፣ ይህ ልጅ ተሳክቶለት ከመጣ ገንዘቡን እኮ ሰርቶ ይመልስልናል። አንድ ምስኪን ሰውን መርዳት ኃጢአትም አይደለም፣ እባክሽን ብላትም አሻፈረኝ አለች። አንድ ጊዜ ቃል ገብቻለሁ፣ እኔም ሞቼ ይገኛለሁ አልኩ። ቤቱን ለቅቄ እወጣለሁ ስላለች የፈረደበት ጓደኛ የሽምግልና ገባና ስንታየው እንዲመጣና ተቀብለነው ስራ ሲዤው የራሱን ቤት ተከራይቶ እንደሚወጣ አደርጋለሁኝ ብዬ ተስማማንና በዛ ተጠናቀቀ። እትዬ አለሚቱ በጣም ከመደሰታቸው የተነሳ ያጠራቀሟትን ገንዘባቸውን አውጥተው የአካባቢውን ማህበረሰብ ድንኳን ጥለው እንደ ሰርግ ደግሰው ሲያስጨፍሩ አደሩ። ቪዛ የተመታለት። የማይደርስ የለ። ስንታየው ቺካጎ ገባ። ከገባበት ጊዜ አንስቶ እኔና ባለቤቴ መነጋገር አቆምን። የመጀመሪያ ሳምንት ፍቃድ ወስጄ ከተማውን አስጎበኘሁት። አንዳንድ አበሾች የሚበዙበት ቦታዎች ሄደን ምሳ ተመገብን። አዲስ ስትሆን ሁሉ ብርቅ አይደል? ሁሉንም ነገሮች ወደደው። እኔም ወደ ስራዬ ተመለስኩ። እረፍት የሌለው ስንታየው እቤት አጽድቶ ባሳየሁት መሰረት ሳር አጭዶ ልብስ አጥቦ ይጠብቀናል። በዚህ መሃል በሳምንት 3 ቀን የሚሰራበት የጋዝ ማደያ ስራ ተገኘና ስራ ጀመረ። በቃ ስራ አግኝቷል፣ ቤቱን ለቆ ካልወጣ እያለች ባለቤቴ ጭቅጭቅ አበዛች። ትንሽ ጊዜ እንስጠው፣ ምን በደለሽ? እንደውም ብዙ ስራ እያገዘን ነው። ተይ እባክሽ እባክሽ እያልኩ ትንሽ እንዲቆይ የአቅሜን ያክል ታገልኩ። ኑሯችንን በቋሚነት የጭቅጭቅ ቤት አደረገችው። ከአሜሪካ በወረቀት ምክንያት ችግር አጋጥሞት ካናዳ የገባ አብሮኝ የተማረ ጓደኛዬ ካናዳ ጥገኝነቱ ተፈቅዶለት ባለቤቱና ልጆቹን ስላስመጣ ሄደን እንኳን ደስ ያላችሁ ብለናቸው አብረናቸው ትንሽ ቀን አሳልፈን እንምጣ ስላት አሻፈረኝ አለች። እኔ መቅረት ስለሌለብኝ ሄድኩኝ። ስመለስ ስንታየውን ከቤት አስወጥታው ጠበቀችኝ። የት ሄደ ስላት አላውቅም፣ ብቻ ሻንጣህን አዘጋጅተህ ሂድ ስለው የዛሬው ቀን ወጣ አለችኝ። ይሄ ልጅ ስልክ የለው፣ ቋንቋ አያውቅ፣ መንገድ አያውቅ፣ ለምን እንደዚህ ጨከንሽበት ብዬ አዘንኩባት። የሚሰራበት gas station ም ሄጄም ላገኘው አልቻልኩም። አንድ ቀን መገናኘታችን አይቀርም ብዬ ላስብ እንጂ ያደራ ልጅ ስለሆነና በየቀኑ አስበዋለሁ። ወደ ማታ ገና ላይን ያዝ እንዳደረገ ሁለት ፖሊሶች መጥተው በሩን አንኳኩና ስንታየው የሚባል ሰው ታውቃለህ? አሉኝ። ሰውነቴን እየወረረኝ ቅዝቃዜ እየተሰማኝ አዎ አዎ አልኳቸው። ፓስፖርቱንና በእኔ እጅ ጽሑፍ የተጻፈ የቤታችንን ሙሉ አድራሻ ከነ ሙሉ ስሙ የሰፈረበትን ወረቀት እያሳየኝ ሞቶ ከመንገድ ላይ ተገኝቶ ነው፣ አዝናለሁ አለኝ ፖሊሱ። ምን ሆኖ ሞተ? ማን የገደለው? ማን ገደለው? ስል ጠየቅኩት አንዱን ፖሊስ። የአይን ምስክርና የአካባቢው የነበረው ካሜራ እንደሚያመለክተው ከሆነ ሁለት ሰዎች ሲተኳኮሱ በድንገት በቦታው ስለነበረ ይመስለኛል። ግን ያም ሆኖ ማጣራታችንን እንቀጥላለን። አስክሬኑ ጋር ተገኝተ እሱ መሆኑን ግን ማረጋገጥ ይጠበቅብሃል አለኝና የሚገኝበትን ቦታ ነግሮኝ ጥሎኝ ሄደ። ምርመራውን ከጨረሱ በኋላ አስክሬኑን ይዤ እንዲሄድ ተፈቀደልኝ። የበላሁትን የአደራ ልጅ አስክሬን ይዤ ኢትዮጵያ ገባሁ። ለማንም አይስጠው ነው መቼም። በምድር ያላቸውን አንድ ልጃቸውን ያጡትን የምስኪኗን የትዬ አለሚቱን ፊት ማየት ከባድ ነበረ። የአካባቢው ሕዝብ እኔ የገደልኩት ያህል ነበረ የሚገላምጠኝ። ከቀብሩ መልስ ብዙም ሳልቆይ ወደ አሜሪካ ተመለስኩኝ። ባለቤቴን እንድንፋታ ጠየኳት። ፈቃደኛ አልነበረችም። እኔ ግን ወስኜ ስለነበረ ይጠቅሙኛል ያልኳቸውን የራሴን ዕቃዎች ሰብስቤ ሁለት ሻንጣ ይዤ ከቤት ወጣሁ። ብዙ አልቅሳ ለመነችኝ። አንድ መልስ ብቻ ነው የምፈልገው፣ አንድ መልስ ብቻ። ይህንን የሚያክል ቤት ጠቦሽ ነው? ያንን ድሃ ልጅ ከቤት አስወጥተሽ ርካሽ ቤት አገኘው ብሎ እዛ አደገኛ መንደር ውስጥ ገብቶ የሞተው ይኸው ይኸው ቤቱ ይስፋሻ አልኳት። ጓደኛዬም ወደ ቤት እንድመለስ ብዙ ቢለምነኝም ፈጽሞ ልቀበለው አልቻልኩም። በእሷ ምክንያት የሰው ሕይወት ጠፍቷል። በቃኝ በቃኝ አልኩት። ዛሬ ሌላ ትዳር መስርቼ የሁለት ልጆች አባት ሆኛለሁ። እግዚአብሔር ይመስገን።
ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት።